السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁን አጫጭር ሰበር ዜናዎች ወደ እናንተ የማስደምጥ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe እያደረጋችሁ የደወል ምልክት አብራት post ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንግዲህ ዛሬ ያስኩላችሁ ቪዲዮ ምንድነው? ስለ ሀራ ከተማ፣ ስለ መርሳ፣ ስለ ወልዲያ፣ ሲሪንቃ፣ ሊብሶ፣ ላንጋ አካባቢ ያለውን ወደ እናንተ የማስደምጥ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። እንግዲህ ሲቀጥል ዛሬ በመርሳ አባገቲ ምን ሲካሄድ ዋለ ለሚል ጥያቄው መልስ እስካሁን እንግዲህ ምንም ነገር የለም። ሁሉም ነገር ባለበት ነው። ምንም አይነት የተኩስ ልውውጥ የተሰማ አይደለም። እንዲሁም ማህበረሰቡም አንዳንድ እናቶቻችን እየተንቀሳቀሱ ይገኛሉ። እንዲሁም ብዙ የስልክ ጥሪዎች እዛ ቦታ ላይ እየወጡ ይገኛሉ። እባካችሁ በውጭ ሀገር የምትገኙት ወንድሞቻችን ከቻላችሁ ስልክ አሁንም መደወላችሁን አታቁሙ። እንደ አጋጣሚ ባትሪ ያልዘጋ እንዲሁም power bank የተለያዩ ሶላር ነክ ነገሮችን ይጠቀሙ ቻርጅ እያደረጉ ነው እየተባለ ነው። እንደዚህ አይነት መረጃ እያፈተለከልን ስለሆነ ሁላችሁም ለወዳጅ ዘመዳችሁ እንዲሁም ለቤተሰቦቻችሁ የደወላችሁ ያለው ሁኔታ ለማጣራት ሞክሩ። እንዲሁም ዋጩ እንዲሁም አቧሪ አካባቢ ወደታች ኮባ እንደዚህ ገንቦ በር ምናምን የሚባል ቦታ አካባቢ የሚገኙ ማህበረሰቦቻችን ስልካቸው ይሰራል። ባትሪ ካልጨረሰባቸው የደወላችሁ ያለው ሁኔታ ከእነሱ አንደበት መስማት ትችላላችሁ። እንግዲህ እኛ በደረሰ መረጃ እንደሚያሳየው ከሆነ እስካሁን የተኩስ ልውውጥ የለም። ሁሉም ነገር በሰላም ሁኔታ እንዳለ አይዟችሁ እያሉም እያበረታቷቸው ወይንም እያዘናጓቸው እንደሆነ ነው የተገለጸው። እንግዲህ አይዟችሁ ይሉናል፣ ለሰዓቱ አይዟችሁ እኛ እናንተ ምንም ነገር አናደርጋችሁም የሚል መልእክት በየቤቱ እየገቡ እያስተላለፉ ነው። ቤት አትዝጉ የሚልም ነገር እያስተላለፉ ነው። እያዘናጓቸው ይሁን ወይንም ከልባቸው እያበረታቷቸው ይሁን ይሄ ምንም አይነት መረጃ የለም። እንግዲህ እሱን አላህ ነው የሚያውቀው። ከአላህ በታች እንግዲህ ሁላችንም ዱዓ እናድርግላቸው። እኛ በየተለያዩ ሀገር የምንገኝ ለቤተሰቦቻችን ዱዓ እናድርግ። አላህ ሁሉንም ነገር ያስተካክለው። አላህ ይህን በላ ያንሳልን። ኢንሻአላህ ሁሉም ነገር በቅርቡ ሰላም ይሆናል። እንዲሁም ሀራ ከተማ እንግዲህ ወደ 10 አካባቢ የሚጠጉ ደረሰዎች ወደ ከሀራ ወጣ ቢለው በምትገኝ ትንሽ ገጠራማ መስጂድ አካባቢ ሬሳቸው ተገኝተዋል። እዛ ከተማ ላይ እንግዲህ በቂራት ሰዓት እያሉ በትህነግ ጁንታ አመራር የተገደሉ ሲሆን ግማሾቹ ያመለጡ አሉ የሚባል information ደርሰኛል። ግን 10ሮቹ ከዚህ ዓለም በሞት ተለይተዋል። ይህን በመዘገቤ በጣም የጸጸተኝ የዘገብኩት ግን ቢሆንም እንግዲህ እነዛ ሰዎች ከየት እንደመጡ እንዴት ይሁን የሚታወቅ መረጃ የለም። ግማሾቹ ከሌላ ሀገር የሄዱ ናቸው የሚባልም information ወጥቷል። ግማሹ እዛው ናቸው የሚልም ነገር እየወጣ ነው ያለው። እስኪ አላህ ጀነተል ፊርዳውስን ይወፍቃቸው። በጣም ነው የሚያሳዝነው። እንግዲህ ኢንሻአላህ በቅርቡ አላህ ይህን በላ አንስቶልን ሁላችንም የትውልድ ሀገራችንን ሰሜን ወሎ እንደምንመለስ እንዲሁም ረግጠን ሁሉን ነገር እንደምናይ አንጠራጠርም። እስኪ አላህ ሁሉንም ነገር ይጠብቀው። አላህ ለሀገራችን ዘብ ይቁምልን። የህግ አካላትማ እንኳን ዘብ ሊቆምልን ይበልጥ እየሸጡና ነው ያለው። እውነት በጣም የሚያሳዝን ነገር ነው። ሰሜን ወሎ ላይ የተሰራው ግፍ ሱብሃንአላህ፣ የትም አልተሰራም። ሰሜን ወሎ የተሰራ ስራ የትም እኔ እንጃ። ብዙ ወጣቶች ስንት አንገታም ልጆች ናቸው ለሀገራቸው መስዋዕት የሆኑት። ከአማራ ልዩ ኃይል፣ ከሰፈር ሚኒሻ፣ ከስንት ከስንት አንስቶ ብዙ ያላየናቸው አሉ። ገና ስንሄድ ነው እዛ ቦታ ላይ ሁሉን ነገር ልናጣራ የምንችለው። ኢንሻአላህ እንግዲህ አላህ መቻሉን ይስጠን፣ ትዕግስቱን ይስጠን፣ እንታገስ። ሁሉም ነገር የሚሆነው ለበጎ እስከሆነ ድረስ ሁላችሁም አይዟችሁ፣ ተረጋጉ፣ አትቸኩሉ። እባካችሁም ብዙ ነገር እየሰማሁ ነው ያላችሁት። እንሄዳል እያላችሁ እግራችሁን እያነሳችሁ የምትገኙ ብዙ ወጣቶች አላችሁ። እንዳትሳሳቱ፣ እጃችሁን እግራችሁን ሸክፋችሁ ተቀመጡ። ሁሉም እስከሚረጋጋ ድረስ ባላችሁበት ብትሆኑ የተሻለ ነው የሚሆነው። ኢንሻአላህ ሁሉም ነገር በቅርቡ ሰላም ይሆናል። ያ ነገር እስከሚሆን ደግሞ እናንተ መቸኮል የለባችሁም። ይህን በላ ሊያነሳልን የሚችለው አንድና አንድ ማን ነው? አላህ ብቻ ነው። ከዛ ውጭ ከመንግስት አካላት ምንም ነገር መጠበቅ የለብንም። ትንሽ እቺ ክረምት እስከምታልፍ ነው። ከዛ በኋላ የመንግስት ኃይልም ተባብረው ጥቃት ለመሰንዘር ይሞክራሉ። እንዲሁም ያን አሮጌ ሰው ጌታቸው ረዳ የሚባል አማራ ክልል እንደሚገኝ information ደርሶኛል።
እሱ ሰው የዛ ቦታ ላይ ከሆነ እንግዲህ ጥቃቱም የሰፋ ይሆናል፣ ንብረትም ሊወድም ይችላል። እንዲሁም ቆቦ ከተማ እንግዲህ እስካሁን ድረስ ሁሉም ነገር ባለበት ነው። ይህን ስላችሁ ከመርሳ በፊት ነው ቆቦ ከተማ በቁጥጥር ስር የዋለችው። ግን ሲገቡ ብቻ ወዲያው ያወደሟቸው ንብረቶች ብቻ ናቸው የተወደሙት። ከዛ ውጭ እስካሁን ድረስ ምንም ነገር ቆቦ ከተማ ላይ አላደረገም። ቆቦ ከተማ እስካሁን በሰላም ሁኔታ ትገኛለች። ከሌሎቹ ከተማ የተሻለ ቆቦ ከተማ ሰላም አለ። እንዲሁም አንዳንድ የገቢ ምንጮችም እየተንቀሳቀሱ እንደሚገኝ ነው ከዛ የደረሰኝ መረጃ። እንግዲህ ከወደ መቀሌ የኢሳያስ መከላከያዎች የእሱ ኃይሎች ወደፊት አምርተዋል። እንግዲህ ከወደዛ እየጠረጉ እንደሚመጡ ተስፋ አለኝ። አይዟችሁ፣ አትጨናነቁ። ወልዲያም ከተማም እስካሁን ሁሉም ነገር ባለበት ነው። ብዙ ንብረቶች እንዲሁም ብዙ የመንግስት ተቋማቶች ተዘርፈዋል። ይሄ በሁሉም ቦታ ላይ የተደረገ ነገር ነው። እነሱ ያደረጉት ያሉት ምንድነው? ንብረት ዘረፋ ነው። እንዲሁም አንዳንድ አስቸጋሪ ሰዎች የመንግስት ኃይሎችንም ጥቃት ላይ አድርሰዋል። የወጣውም ወጥቷል፣ ያልወጣውም ግማሹ ለሀገር መስዋዕት ሆኗል፣ ግማሹ አሁንም ጫካ ገብቷል። እንግዲህ እስኪ አላህ ይህን ነገር ወደዛ ያንሳልን። ትንሽ አሁን እነሱ የጠቀሟቸው ምንድነው? እቺ ክረምት መሆኗ ነው። እንግዲህ ወሎን ታውቁታላችሁ። ከወሎም ሰሜን ወሎ በጣም ዝናብ ትንሽ ጨቅ ካለ ማቆሚያ የለውም። 24 ሰዓት 48 ሰዓት ሙሉ በቃ ጥርሱን ነው የሚከፍተው እና እንደዛ ስለሆነ ትንሽ ያ ነገር ለእነሱ ጠቅሟቸዋል። እንግዲህ አላህ ክረምቱም አዝመራው ነገር እንደሆነ አልቆለታል። እንግዲህ አላህ ከረሃብ የሚጠብቀን። ትልቅ ትልቅ ፊትና ላይ ነን ያለነው። ይህን ፊትና ሁላችንም በትዕግስት ሁላችንም የመጣብንን ፈተና ተፈትነን እናሳልፈው። ሁሉም ነገር ኢንሻአላህ ሁሉም በቅርቡ ሰላም እንደሚሆን ተስፋ አለን እና በውጭ ሀገር የምትገኙት ወንድሞቻችን ቃኒጃ በቀን ብዙ ስልክ ይደወልልኛል። በቴሌግራም በኢሞ ብዙ ብዙ ነገር ነው የሚጻፍልኝ። እባካችሁን አትጨናነቁ። መጨናነቅ አያስፈልግም። እኔ የማገኘው መረጃ በሙሉ ወደ እናንተ ደርሳለሁ። ዛሬ ምንም የመጣልኝ መረጃ የለም። እናንተን አይዟችሁ ለማለት ያክል ነው። እናንተን ለማበረታታት ያክል ነው ቪዲዮ እየሰራ ያለሁት። የእናንተ ጭንቀት የኔም ጭንቀት ነውና ማለት እና አትጨናነቁ። አሁንም ጥያቄ፣ ሀሳብ፣ አስተያየት ካላችሁ በዚህ ስልክ በኢሞ አናግሩኝ። 0963 61 02 70፣ 0963 61 02 70። አስፈላጊውን ነገር በኢሞ እየመጣችሁ ጠይቁኝ። የምችለውን በዩቲዩብ አቀርባለሁ። ከዛ ባለፈ በኢሞ እየመጣችሁ አናግሩኝ። የቻልኩትን ያክል መልስላችኋለሁ። እና ተረጋጉ፣ አይዟችሁ፣ አትጨናነቁ። ተጨናንቃችሁ ራሳችሁን ለጉዳት እየዳረጋችሁ ነው ያላችሁት። መጨናነቅ ትርፉ በሽታ ነው። እባካችሁ እኛ ለእናንተ ነው የምናስበው። በስደት ለምትገኙት ወንድሞቻችን በሰው ሀገር ላይ ስንት ስቃይ እንደሚል ስንት የአረብ ፊት ገርፍቷችሁ በስራ እያሳለፋችሁ እዚህ የሀገር ሰላም አለመሆን እኔ እንጃ በጣም ብዙ ብዙ ነገሮች ግን በቃ ይዟችሁ ሁሉም ነገር ፈተና እስከሆነ ድረስ ሁላችንም በአንድ ላይ በመቆም ይህን ፈተና ተረባርበን እናሳልፈው። ሁሉም በላ አንድ ቀን ያልፍለታል። እኛም ታሪክ የምናወራ ይሆናል። እስካሁንም ስላጣነው ነገር እንግዲህ አላህ ያው ኩን ፈየኩን ብለዋል። የተጻፈው ያው አሁን ያለው ነው የሚሆነው። የተጻፈው እስከሚሆን ድረስ በቃ ሁላችንም እንታገስ። ሁላችንም የተጻፈልን እንዲሁም እስከተባልነው ድረስ ነው የምንኖረው። የሰው ልጅ አንከላፍቶት ይሞታል፣ ውሃ ትን ብሎት ይሞታል። ቀናችን ከደረሰ በምንም ልንቆይ ሀገር ልንለቅ እንችላለን። አስፈላጊው ጥንቃቄና ጥበቃ ሊደረግልን ይችላል። ያ አያድነንም። ቀዷ ቀደር እስከሆነ ድረስ ያው አምኖ መቀበል ነው። እና እባካችሁን እከሌ ሞተ፣ እከሌ እንደዚህ ሆነ፣ መርሳ ላይ እንደዚህ ተከሰተ፣ ወልዲያ ላይ፣ ቆቦ ላይ፣ ሀራ ላይ፣ ውርጌሳ፣ ሊብሶ፣ መሀላም በበታች ገጠራማ ቦታዎች ወደ ላይ ደጋዎች ላይ እንደዚህ እያላችሁ ራሳችሁን ለበሽታ አዳርጉ። ሁሉም ነገር ሰላም ነው። የሰውን ውሸት፣ የተለያዩ social media የሚተናፈሱ ነገሮችን አትስሙ። እኔ በቻልኩት አቅም አጣራለሁ። በቀን እንኳን ወደ ወሎ ከ100 ከ60 ከ70 በላይ ስልክ ነው የምደውለው። እንደ አጋጣሚ ቢሰራልኝ ያልኩ ማለት እነሱ ሲደውሉ ብቻ ነው እንጂ እኛ ስንደውል አይሰራም። አሁን የተያያዘን ነገር ይሄ ብቻ ነው። ስለዚህ እነሱ ይደውሉላችኋል። እናንተ ብቻ ስልካችሁ ኔትወርክ ከሚሰራ ቦታ አድርጉት። እንደምንም ብለው አንድ ቀን ቅርብ ቤተሰብ ሊደውልላችሁ ይችላል። የዛን ጊዜ በቃ ታገኛላችሁ ኔትወርክ፣ ስልክ የሚሰራላችኋል። ታገሱ፣ አይዟችሁ።
ሁሉም ነገር ሰላም ይሆናል። ሀገራችን በቅርቡ ነጻ ትወጣለች። ሁላችን በያለንበት ዱዓ እናድርግ። አትጨናነቁ ለማለት እፈልጋለሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ ያመሰግናለሁ። አሁንም ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። መልካም ጊዜ እመኛለሁ።